ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሐምሌ 6 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። ዛሬ ከመሸ ወይዘሮ አዳነች አቤቤ ያሰሙት ውሳኔ ብዙዎችን አስደንግጧል። በአዲስ አበባ ከሰሞኑ የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ነው የከተማ አስተዳደሩ የወሰነው። የዕለቱን አነጋጋሪ መረጃ በዜናችን በዝርዝር አካተን ይዘነዋል፣ ትሰሙታላችሁ። ከህወሓት ጋር ለመደራደር የተመረጠው ቡድን የሽግግር ፍትህን ለመተግበር መዘጋጀቱን ሲያሳውቅ፣ የአማራ ክልልም ወልቃይትን ለህወሓት መስጠት የማይታሰብ መሆኑን አሳውቆ በጦርነት ከመጣም ለመመከት ተዘጋጁ ሲል ጥሪውን አቅርቧል። ዶክተር ይልቃል ከፋለ ያሰሙትን ጥሪና የአራት ኪሎ መንግስት ለነጌታቸው ረዳ የላከውን ውሳኔ በዜናችን አካተን ይዘነዋል። ዛሬ በማለዳ የተሰማው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነሩ በሙስና ወንጀል በቁጥጥር ስር መዋል ከተሰማ በኋላ ምሽቱን ደግሞ ፖሊስ ጉድ ያስባለ ሪፖርትን ይዞ መጥቷል። ኤልሻዳይ ግብረሰናይ የተሰኘው ድርጅት ከኮሚሽነር ምትኩ ካሳ ጋር በመመሳጠር የተጠረጠሩበትን የሙስና ወንጀል ፖሊስ ዛሬ ይፋ አድርጓል። ምን ተገኘ የሚለውን የጉድ አገር የሚለው ዜናችን በዝርዝር አካቶ ይዞታል። ከምዕራብ ወለጋም አዲስ ነገር ተሰምቷል። የምዕራብ ወለጋ ዞን አስተዳዳሪ ከአሸባሪው ኦነግ ሸኔ ጋር በተገናኘ ያወጡት መግለጫ ሌላ ጉድ መዞባቸዋል። ምን አሉ? ምንስ ወጣባቸው የሚለውን በዜናችን ምላሹን ይዘናል። የኢትዮጵያ ጠሏ የግብጽ ተላላኪ የምትባለው የሱዳን የቀድሞ ከፍተኛ ባለስልጣን ከግብጽ ጋር በተገናኘ ዘግተው የመከሩበትን ሴራ ዛሬ በአደባባይ አውጥታው የኢትዮጵያን ሀቅ አወጣች በሚልም መነጋገሪያ አጀንዳ ሆኗል። ዜናችን ይህንንም አካቶ ይዞታል። በውጭ መረጃችን ዛሬ እስራኤልን የረገጡት የአሜሪካው ፕሬዝደንት ጆ ባይደን ከሩሲያ አንድ ማስጠንቀቂያ ተልኮላቸዋል። ሩሲያ ሳውዲ የሚያመሩት ባይደን ሊያውቁት ይገባል ስትል ያሰማቸውን ቁጣ ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን የተመረጡ ዜናዎችን የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በቅድሚያ በአዲስ አበባ ተሰምቶ ብዙዎችን ያነጋገረውን ዜና እንንገራችሁ። በአዲስ አበባ ከሰሞኑ የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ ተደርጓል። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ያወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ውድቅ ማድረጉን ነው ያሳወቀው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ላይ ባሳለፍነው ሐምሌ 1 ቀን 2014 ዓ.ም የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን የተናገሩትም ከዚህ ቀደም የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ተገኝቶባቸዋል ብሎ የነበረው ከተማ አስተዳደሩ፣ በመሆኑም በእስካሁን የማጣራት ስራ ላልቆጠቡ ሰዎች ዕጣ መውጣቱን ጨምሮ የተለያዩ የታማኝነት ጉድለቶች ታይተዋል ማለቱ አይዘነጋም። ከዚህም በመነሳት የቤት ማስተላለፉን ሂደት ግልጽነት ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሰን ኦዲት እንድናደርግ በገባነው ቃል መሰረት ሲልም የተፈጠረውን ችግር ከጉዳዩ ገለልተኛ በሆነው በሚመለከታቸው ተቋማት የማጣራት ስራ በማከናወን ላይ የሚገኝ ሲሆን በጉዳዩ የተጠረጠሩ ባለሙያዎችና አመራርን በቁጥጥር ስር ሆነው ምርመራ እየተደረገ ይገኛል ማለቱ አይዘነጋም። በቀጣይ በድጋሚ ዕጣ ስለሚወጣበት ሂደት ግን ከንቲባዋ ያሉት ነገር የለም ተብሏል። ከህወሓት ጋር ለመደራደር የተመረጠው ቡድን የሽግግር ፍትህን ለመተግበር መዘጋጀቱን ሲያሳውቅ፣ የአማራ ክልል በበኩሉ ወልቃይትን ለህወሓት መስጠት የማይታሰብ መሆኑን አሳውቆ ህወሓት በጦርነት ከመጣም ለመመከት ሲባል ተዘጋጁ ሲል ጥሪውን አቀረበ። የሚኒስቴሮች ግብረ ኃይል በሰሜናዊ በሀገሪቱ በተከሰተው ግጭት አውድ ውስጥ በተፈጸሙ የሰብአዊ መብት ጥሰቶች ዙሪያ እየተከናወኑ ያሉ አበይት ተግባራትን አስመልክቶ ሶስተኛውን ውይይት በዛሬው ዕለት አካሂዷል። በሰሜኑ የሀገሪቱ ክፍል በትግራይ፣ በአማራና በአፋር ክልሎች በተከሰተው ግጭት አውድ ውስጥም ከሰብአዊ መብት ጥሰቶች ጋር ተያይዘው የተፈጸሙ ወንጀሎችን ከማጣራት፣ ተጎጂዎችን ከመጠበቅና ከመደገፍ አንጻር ስራዎችን ለማስተባበር የተቋቋመው የሚኒስቴሮች ግብረ ኃይል እየተከናወነ ያለው አበይት ተግባራትን አስመልክቶ ሶስተኛውን ስብሰባ በዛሬው ዕለት አካሂዷል ነው የተባለው። ይህ በእንዲህ ሳለ በኢትዮጵያ መንግስት በኩል የተዘጋጀው ተደራዳሪ ቡድንም ዛሬ በሰላም ለመፍታት መዘጋጀቱን እወቁልኝ ብሏል።
ይህ በእንዲህ ሳለ በተጨማሪ ግብረ ኃይሉ በተባበሩት መንግስታት የሰብአዊ መብት ኮሚሽንና በኢትዮጵያ የሰብአዊ መብቶች ኮሚሽን ጥምር የምርመራ ቡድን የሽግግር ፍትህ አማራጭን ማጤንና ተግባራዊ ማድረግ እንደሚገባ በሰጡት ምክረ ሀሳብ መሰረትም ለፖሊሲ መነሻነት የሚያገለግል ረቂቅ ሰነድ ተዘጋጅቶ በኢፌዴሪ ፍትህ ሚኒስቴር የህግ ጥናት ማርቀቅና ማጠቃለል ዳይሬክቶሬት ዳይሬክተር የሆኑት አቶ በላይነህ ይርጋ የሰነዱን ይዘት ለመድረኩ አቅርበዋል። በመድረኩ ላይም ይህ በእንዲህ ሳለ ድርድር ሲነሳ ስሟ ከፍ ብሎ የሚጠራው ወልቃይትን አስመልክቶ የአማራ ክልል ርዕሰ መስተዳድርም የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ስንል ለኢትዮጵያም የመኖር ያለመኖር ጉዳይ ስለሆነ ነው ሲሉ አሳውቀዋል። የህወሓት መለያ ባህሪ የሰላም አጀንዳ በልቡ የሌለ መሆኑ ነው ያሉት ርዕሰ መስተዳድሩ ክፉና ወንጀለኛ ድርጅት ነው፣ ከዚህ አኳያ እንዳመጣጡ መልስ ለመስጠት መዘጋጀት ይገባናል ብለዋል። ስለ ሰላም ያወራል እንጂ በልቡ ሰላም የለም ያሉት ህወሓትን በድርድር ከመጣ ነጥባችንን ዘርዝረን መለየት፣ በጸብ ከመጣም በቂ ዝግጅት ማድረግ ብቻ ነው መፍትሄው ብለዋል። በድርድር ከመጣ እኛም ቀይ መስመር አለን፣ ዋናው ነገር ግን ህወሓት ለሰላም የቆመ እንዳልሆነ ማወቅ ነው ብለዋል። የወልቃይት ጉዳይ ከክልላችን አልፎ የሀገር አጀንዳ ነው ያሉት ርዕሰ መስተዳድሩ ህወሓት ወልቃይትን የሚፈልጋት ታላቋ ትግራይን የመመስረት እቅዱን ለማሳካት ነው፣ ከዚያ ውጪም መግቢያ ለማሳጣትና ፈተና ለመደቀን ነው ብለዋል። የወልቃይትን ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ስንል ለኢትዮጵያ የመኖር ያለመኖር ጉዳይ ስለሆነ ነው ያሉት ርዕሰ መስተዳድሩ፣ ስለሆነም የወልቃይት ጉዳይ ሀገራዊ አጀንዳ እንጂ የአማራ ህዝብ ጥያቄ ብቻ አይደለም ሲሉ ትላንት በደብረ ብርሃን ባደረጉት ምክክር ላይ መናገራቸው ታውቋል። የኤልሻዳይ ግብረሰናይ ድርጅት ከኮሚሽነር ምትኩ ካሳ ጋር በመመሳጠር የተጠረጠሩበት የሙስና ወንጀል ፖሊስ በዛሬው ዕለት ይፋ አደረገ። የዛሬው ከፍተኛ መነጋገሪያ አጀንዳ የሆነው የሙስና ክስ ፖሊስ ከመሸ ይፋ አድርጓል። ኤልሻዳይ Relief and Development Association መንግስታዊ ያልሆነ ግብረሰናይ ድርጅት በተጎጂዎች ስም ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ለእርዳታ የተዘጋጀ ምግብ፣ ምግብ ነክ ያልሆኑ ቁሶችን አላግባብ ወስዶ ለግል ጥቅም አውሏል በሚል ተጠርጥረው ኮሚሽነር ምትኩ ካሳ በዛሬው ዕለት በቁጥጥር ስር መዋላቸው ይታወሳል። በዚህም መሰረት ፖሊስ ባደረገ የማጣራት ስራ የተሰበሰበውን የሰውና የሰነድ ማስረጃዎችን በተለየ ሁኔታ ለኢቲቪ አሳውቋል። በምርመራ ሂደቱ የተገኙ ግኝቶችም ሶስት ሲሆኑ እነሱም አንደኛ፣ ኤልሻዳይ Relief and Development Association በየጊዜው አሉ ተብለው እርዳታ የሚጠየቅላቸው ዜጎች በትክክል ስለመኖራቸውና አለመኖራቸው በተደረገ ምርመራ መሰረትም ድርጅቱ በክልሉ ካሉት ማዕከል ውስጥም በሶስት ማዕከላት ማለትም በአማራ ክልል ቁጭት ለልማት ማዕከል 2010 እስከ 2012 ዓ.ም ድረስ የተረጂዎችን ቁጥር በመጨመር እንዲሁም እንደ አውሮፓውያን በ2019 በማዕከሉ 14 ተጎጂዎች ብቻ እያሉ ዓመቱን ሙሉ ግን በ2631 ተረጂዎች ስም የእርዳታ ስንዴ ጠይቆ ከኮሚሽኑ የተሰጠ መሆኑንም በማስረጃ ተረጋግጦበታል። ድርጅቱ በአፋርና ደቡብ ክልል ማዕከል የተጎጂዎችን ቁጥር በመጨመርም የጠየቀና የወሰደ መሆኑን፣ በጋምቤላ ክልል ማዕከል ስምም የጠየቀው ተፈቅዶለትም ያልወሰደና በሙከራ ደረጃ የቀረ መሆኑን በማስረጃ ለማረጋገጥ ተችሏል ነው ያለው ፖሊስም። በሁለተኛ ላይ ያስቀመጠው ኤልሻዳይ Relief and Development Association በተለይ ከ2009 ዓ.ም ጀምሮ አላግባብ ከኮሚሽኑ ጠይቆ የተሰጠውን የእርዳታ ስንዴ ምን እንደሚያደርገው በተደረገ ምርመራ መሰረትም ድርጅቱ ከመንግስት የወሰደውን ስንዴ በኦሮሚያ ክልል አዳማ ከተማ ለሚገኝ ኪያ የዱቄት ፋብሪካ አሊያም ደግሞ ሶሮሮ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር 66,000 ኩንታል ስንዴ በ66 ሚሊዮን ብር ሸጦ ገንዘቡንም የወሰደ መሆኑ፣ 6000 ኩንታል ስንዴን በብር 6 ሚሊዮን ግምት በአራት ተሽከርካሪ በአይነት ከሶሮሮ ትሬዲንግ የተለዋወጠ መሆኑንም አስቀምጧል። ኤልሻዳይ ድርጅት በኦሮሚያ ክልል አርሲ ዞን አዋሽ መልካ የሚገኝ ነጃኬ ሬዲንግ የዱቄት ፋብሪካ ባለቤትና ሰራተኛ ስም 27 ሚሊዮን ብር የገባለት በመሆኑ ነጃሄ ትሬዲንግ ተጠይቆም 15 ሚሊዮን ብር ያስገባው ከኤልሻዳይ ስንዴ ገዝቶ መሆኑን በሰነዱ በማስደገፍም ቃሉን የሰጠ ሲሆን ቀሪው 12 ሚሊዮን ብርም ቢሆን የሰነድ አያያዝ ችግር ነው እንጂ የስንዴ ግዢ ብር ነው በማለትም የምስክርነት ቃሉን ሰጥቶኛል ብሏል ፖሊስ ባወጣው ሪፖርት ላይ። በዚሁ ብዙዎችን ያነጋገረው ሪፖርት ላይ ሶስተኛ ተደርጎ የተቀመጠው በኤልሻዳይ ድርጅት የበላይ አመራር የሆኑት አቶ የማነ ገብረ ማርያም እና በኮሚሽኑ ኮሚሽነር አቶ ምትኩ ካሳ መካከል መመሳጠር መኖርና አለመኖሩን በተደረገ ምርመራ መሰረት ኤልሻዳይ ኮሚሽኑን እርዳታ ለመጠየቅ ያዘጋጀውን የአንድ ጊዜ በእጅ ጽሑፍ የረቀቀ መጠይቅን ሰነድ ተገኝቶ በፎረንሲክ ምርመራ ረቂቅ የእጅ ጽሑፉ ተመርምሮ የብሔራዊ አደጋ መከላከል ስራ አመራር ኮሚሽን ኮሚሽነር የሆኑት በኤልሻዳይ ስም የተዘጋ መሆኑ ተረጋግጧል። በተጨማሪም በኮሚሽነሩ ቤተሰቦች ላይ በተደረገ ማጣራትም አምስት ነጥቦችን ዘርዝሮ ፖሊስ ምርመራውን በዛሬው ዕለት ይፋ አድርጓል። የምዕራብ ወለጋ ዞን አስተዳዳሪ በአሸባሪው ሸኔ ላይ ጠንካራ እርምጃ እየተወሰደ ነው ሲሉ ከዚህ በፊት እንደዚህ ተብሎ በሺዎች አለቁ የሚሉ ድምጾችም ተሰምቶባቸዋል። አሸባሪው ሸኔ ንጹሐንን በመጨፍጨፍ መንግስትን ከህዝብ ለመነጠልና የብሔር ግጭት ለመፍጠር የሚያደርገው ሙከራ እንደማይሳካለት የምዕራብ ወለጋ ዞን ዋና አስተዳዳሪ ገልጸው በሸኔ ላይ ከባድ ማጥቃት እየፈጸምን ነው ሲሉ ከቀናት በፊት በምዕራብ ወለጋ የተፈጸመው ዘግናኝ ጭፍጨፋ ከመሰማቱ ከቀናት በፊትም በተመሳሳይ ሁኔታ አሸባሪ ኦነግ ሸኔን ለህዝብ አደጋ እንዳይሆን ተደርጎ ተደምስሷል በሚል በምዕራብ ወለጋ ቄለም ወለጋን ጠቅሶ መግለጫ ቢወጣም ኦነግ ሸኔ ግን ጭፍጨፋውን ወዲያው መፈጸሙን እንደ መከራከሪያ የሚያነሱ ተቃዋሚዎችም አሁንም ቢሆን ለይስሙላ ደመሰስ ነው ከማለት ይልቅ ለተፈጸሙት ጭፍጨፋዎች ሁሉ በኦሮሚያ ክልል ያሉ ከላይ እስከታች ያሉ ከፍተኛ አመራሮችና በተዋረድ ያሉትም በተለይ በምዕራብ ወለጋ አስተዳደር ላይ የተሰገሰጉ የሽብር ቡድኑ ድጋፍ ሰጪ የመንግስት አመራሮችን ለፍርድ መቅረብ አለባቸው የሚሉ ድምጾችም ወዲያው እየተሰሙ ነው። ይህ ተቃውሞ እያለ በዛሬው ዕለት የምዕራብ ወለጋ ዞን ዋና አስተዳዳሪ የሆኑት አቶ ሰለሞን ታምሩ እንዳሉት ከሆነ አሸባሪው ሸኔ በሀገራዊ ለውጡ የተፈጠረውን ሰላማዊ የፖለቲካ ትግል አማራጭ ወደ ጎን በመተው በምዕራብ ወለጋ ጫካ ገብቶ በንጹሐን ወገኖች ላይ ጉዳት እያደረሰ እንደሚገኝ ነው የገለጹትም። ቡድኑ ንጹሐን ዜጎችን በግፍ መግደሉንና በንብረት ላይም ውድመት ማድረሱን የጠቀሱት ዋና አስተዳዳሪው በርካታ የጤና፣ የትምህርትና የመንግስት አገልግሎት ሰጪ ተቋማት በሽብር ቡድኑ መቃጠላቸውንም ተናግረዋል። ለተጎዱ ወገኖች ሰብአዊ ድጋፍ እየቀረበ መሆኑንና ይህም ተግባር ተጠናክሮ እንደሚቀጥል አቶ ሰለሞን መናገራቸው ቢዘገብም በትላንትናው ዕለት ግን አልአይን አማርኛ የአይን እማኙን ጠቅሶ በሰራው ዘገባ ላይ ከምዕራብ ወለጋ የተፈናቀሉ ሰዎች ከፍተኛ ችግር ላይ መሆናቸውን አስታውሶ እርዳታውም እንደቆመባቸው መዘገቡ ይታወሳል። ኢትዮጵያ ጠሏ የምትባለው የቀድሞ የሱዳን ውጭ ጉዳይ ሚኒስትር መሪየም አልሳዲቅ የታላቁ የኢትዮጵያ ህዳሴ ግድብ መገንባት ለሱዳን ይጠቅማል ስትል ተናገረች። ግድቡ ለሱዳን ሕዝብ ከፍተኛ ጥቅም አለው ያለችው መሪየም አልሳዲቅ የሁለቱ ሕዝቦችን የጋራ ጥቅም የሚያረጋግጥ ነው ስትልም ተናግራለች። የኢትዮጵያና የሱዳን ሕዝቦች እጅግ የጠበቀ ወንድማማች ናቸው ያለችው የቀድሞ የሱዳን የውጭ ጉዳይ ሚኒስትር ከፍተኛ የሆነ ፍቅርና መተማመን የያዛቸው ሕዝቦች ናቸውም ብላለች። ግድቡ ለሱዳን ብዙ ጥቅም አለው። ኤሌክትሪክ በመስጠት ደረጃም በየዓመቱ ሱዳንን በጎርፍ የሚያስከትለውን አደጋ በመቀነስ ደረጃም የግድቡ ጥቅም ከፍተኛ ነው ስትልም የተደበቀውን ሀቅ አውጥተዋለች። መሪየም አልሳዲቅ ይህንን ሀቅ ያወጣቸው ከግብፁ የፖለቲካ ሰው ጋር በነበራቸው ግብግብ ነው ተብሏል። መሪየም የሱዳን የውጭ ጉዳይ ሚኒስትር ሆና በሰራችባቸው ወራቶች ላይ ግድቡ የሱዳን ሕዝብን በውሃ ጥቅም የሚጎዳ ነው በማለትም ተደጋጋሚ አስተያየቶች ትሰጥ እንደነበር አይዘነጋም። ግድቡ ከፍተኛ ጉዳት ያደርሳል በማለትም እስከ ተባበሩት መንግስታት ድርጅት መናገሯም አይዘነጋም። አደገኛና ኢትዮጵያ ጠል የሆነ እንቅስቃሴ እንደነበራት የሚገለጽላት መሪየም አልሳዲቅ ለግብጽ ተብሎ የተደበቀውን የግድቡን ሚስጥር ዛሬ ስካይ ኒውስ ላይ ከግብጽ ተከራካሪ ጋር በነበራቸው ሙግት ላይ ሐቁን ተናዘውታል ነው የተባለው። ወደ ውጭ መረጃችን ስናልፍ ሩሲያ ጆ ባይደን በጉብኝታቸው የሳውዲ ሰዎችን ለአሜሪካ የሚያቀርቡትን የነዳጅ ምርታቸውን እንዲያሳድጉ ለማሳመን እንደሚጥሩ ሁሉ ሪያድን ጸረ ሞስኮ ለማድረግ እንደማይጠቀሙበት ተስፋ አደርጋለሁ ስትል አስጠነቀቀች። ወዲያው ሩሲያ ይህን ካሰማች በኋላ የሳውዲ ንጉስን በተባበሩት አረብ ኤምሬት ሉዓላዊነት ላይ የሚደራደር መንግስት የለንም ሲሉ አሳውቀዋል። ይህ ደግሞ ለአሜሪካ ከባድ የራስ ምታት ሆኖባት ነው ጆ ባይደን ወደ ሳውዲ ያቀኑትም ተብሏል። የዋይት ሀውስ የብሔራዊ ደህንነት አማካሪ ጃክ ሱሊቫን ሰኞ ዕለት እንደተናገሩት ከሆነ ባይደን በዚህ ሳምንት የሳውዲ አረቢያን ጨምሮ ከባህረ ሰላጤ መሪዎች ጋር ሲገናኙ ከነዳጅ ላኪ ሀገሮች ድርጅት አባል ሀገራት ከፍተኛ የነዳጅ ምርት ለማግኘትም በሚቻልበት ጉዳይ የሚመክሩ ይሆናል ተብሏል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንዳሉት ከሆነ ሩሲያ ከሳውዲ አረቢያ በመቀጠል ሁለተኛ የነዳጅ ዘይት ላኪና የዓለም ትልቁ የተፈጥሮ ጋዝ ላኪ ከሳውዲ አረቢያ ጋር በኦፔክ ቡድን የዓለም መሪ ነዳጅ ዘይት አምራቾች ማዕቀፍ ውስጥም ለምታደርገው ትብብር ከፍተኛ ዋጋ ትሰጣለችን ያሉትም፣ እኛ በኦፔክ ስምምነቶች ማዕቀፍ ውስጥ ነን እና እንደ ሳውዲ ካሉ ዋና አጋሮቻችን ጋር ልንሰራ የምንችለው ስራ በጣም እናደንቃለን ሲሉም ለጋዜጠኞች መናገራቸውን ሮይተርስ ነው የዘገበው። ከሪያድ ጋር ያለንን ግንኙነት በጣም እናደንቃለን። እናም በሪያድና በሌሎች የዓለም ሀያላን መካከል ያለውን ግንኙነት በምንም መልኩ በእኛ ተቃራኒ እንደማይቆም በእርግጠኝነት ተስፋ እናደርጋለን ሲሉም የሩሲያው ቃል አቀባይ ተናግረዋል። ፕሬዝደንት ቭላዲሚር ፑቲንም በዩክሬን በተፈጠረው ጦርነት ምክንያት በሩሲያ ላይ የሚጣለው ማዕቀብ መጣሉ በዓለም ላይ ባሉ ሸማቾች ላይ ከፍተኛ የሆነ የዋጋ ጭማሪ እያስከተለ መሆኑን በቅርቡ ምዕራቢያንን ማስጠንቀቃቸው አይዘነጋም። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።